وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ውድና የተከበራችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች እህቶች፣ ወንድሞች፣ እነሆ የማለዳ ዝክር ክፍል 14 ቀጥሏል። ዛሬ ረመዳን 17 ነው። ታላቁ የበድር ዘመቻ የተካሄደበት ዕለት፣ ሙስሊሞች ድልን የተጎናጸፉበት ታሪካዊ ቀን። በዚህ ዙሪያ ታሪኩን ለመዳሰስ ክፍል አንድን ይዤላችሁ ቀርቤያለሁ። በነገው ዕለት ደግሞ ኢንሻአላህ ክፍል ሁለትን ይዤላችሁ እቀርባለሁኝ። ለዛሬው ረዥም ስለሆነ ታሪኩ ክፍል አንድን በዚህ መልኩ አቅርቤላችኋለሁ። መልካም ቆይታ። ታላቁ የበድር ጦርነት በሁለተኛው ዓመተ ሂጅራ በተቀደሰው ወርሃ ረመዳን 17 ላይ የተካሄደ እውነት ከሐሰት የተለየበት ታላቅ ክስተት ነው። ታሪኩን እነሆ። የመካ ቁረይሾችንና በተግባር መሰሎቻቸው የሆኑትን ያካተተው የጣዖት አምላኪው ማህበረሰብ ሙስሊሞችንና ጉዳያቸውን ሁሉ ከመካና ዙሪያዋ ከሚገኙ አካባቢዎች ካባረሩ በኋላ በየስሪብ በዛሬዋ መዲናም ቢሆን እምነታቸውን በነጻነት ያስፋፉና ይተገብሩ ዘንድ እንደማይተዋቸው የአላህ መልእክተኛና ሙስሊሞች ጠንቅቀው ያውቁ ነበር። በመሆኑም ለክፉ ነገር ሁሉ ራሳቸውን ማዘጋጀትና መጠንቀቅ ጀምረዋል። መዲና ከደረሱበት ጊዜ ጀምሮ ድንገት ሊጠቁ እንደሚችሉ በማሰብ ለሙሽሪኮችና በአጠቃላይ በሙስሊሞች ላይ ሊያሴሩ ለሚችሉ ጎሳዎችም የሙስሊሞችን ኃይልና ጥንካሬ ለማሳየት በከፍተኛ ሁኔታ ስልጠናውን አጧጡፈውታል። ስልጠናው ከየትኛውም ወገን በመዲና ላይ በሙስሊሞች ላይ ሊደርስ የሚችለውን ድንገተኛ ጥቃት ለመመከት እንዲያስችላቸው ነው። እነዚያ ከቁረይሾች ግፍና ጭቆና የሸሹ ሙስሊሞች በእርግጥም ብዙዎች እንደሚገምቱት ደካሞችና አቅም የሌላቸው ሳይሆኑ በሻ ጊዜ እጅግ አስፈሪ ኃይልና እሾህ ሊሆኑ ይችላሉና እነርሱን ከማጥቃት በፊት ሺህ ጊዜ መልሶ መላልሶ ማሰብ ተገቢ ነው። የስልጠና ቅኝትና ዝግጅት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሶሃባዎቻቸውን ማሰልጠን ያዙ። ስልጠናውንም ወደ ተግባር ለመለወጥ በመዲና ዙሪያም ተዋጊ ቃኝና አሳሽ ቡድን ላኩ። ከነኚህም መካከል እራሳቸው የመሯቸው ቡድኖች ሲኖሩ አንዳንዶቹንም ከሶሃባዎቻቸው መካከል መርጠው እንዲመሩ አድርገዋል። ከቡድኖቹ መካከል በሐምዛ ኢብኑ አብዱል ሙጣሊብ የምትመራና 30 የሙሃጅር ከመካ የተሰደዱ ሶሃባዎችን ፈረሰኞችን በመያዝ ወደ ኢስ የባህር ዳርቻ የተላከ ቡድን፣ በኡበይዳ ኢብኑ አልሐሪስ የምትመራና 60 የሙሃጅር ፈረሰኞችን በመያዝ ወደ ራብግ የተላከች በሳዕድ ኢብን አቢ ወቃስ መሪነት በመካና መዲና መንገድ ለቅኝት ተልእኮ የተላከች 80 ሰዎችን የያዘች ቡድን፣ የወዳን ዘመቻ ገዝዋ በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተመራችና 200 ፈረሰኞችንና እግረኞችን በመያዝ ለውጊያ ተልእኮ ወደ ውዳን የሄደች ጦር። የአላህ መልእክተኛ በዚህ ዘመቻ ከበኒ ደምረህ ጋር ስምምነት የፈጠሩ ሲሆን የዚህ ዘመቻ ዋና ዓላማ የነበረውም የመካ ሻም ሶሪያ መንገድን ይቆጣጠሩ ከነበሩ ጎሳዎች ጋር ስምምነትና ግንባር ለመፍጠር ነበር። የኡሺራ ዘመቻ የውጊያ ተልእኮ የነበራት ሲሆን 200 ፈረሰኞችና እግረኞች የተካተቱባት በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የምትመራ ጠንካራ ኃይል ነበረች። ዋነኛው ዓላማዋ የነበረውም ለሙሽሪኮች የሙስሊሙን ኃይል ለማሳየትና በየንቦ አካባቢ በቁረይሽ የንግድ መንገድ ላይ በመካና መዲና መካከል ከሚገኙ ጎሳዎች ጋር የጋራ መግባባት ላይ ለመድረስ ነበር። የቦዋጥ ዘመቻ የመዋጋት ተልዕኳ የተሰጣት 200 ፈረሰኞችና እግረኞች የተካተቱባት በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የምትመራ ኃይል ነበረች። ዓላማዋም በረድዋ ተራራ በኩል አድርጎ ቦዋጥ በመድረስና በመካና መዲና መካከል የቁረይሾች የንግድ መስመር የሆነውን ጎዳና ለመቆጣጠርና ቁረይሾችን ስጋት ላይ ለመጣል ነበር። በአብደላህ ኢብኑ ጃሕሽ የተመራችና 80 ጠንካራ ሙሃጅሮች የተካተቱባት የቅኝት ተልእኮ የተሰጣት ኃይል ስትሆን መሪዋም ከ2 ቀን ጉዞ በኋላ እንጂ ደብዳቤውን እንዳይከፍት ነቢዩ ያዘዙት የተጻፈ መልእክት የያዘ ነበር። የጦሩ መሪ ከ2 ቀን በኋላ ደብዳቤውን ሲከፍተው ይህን መልእክት እንዳየህ በአንዲት በመካና ጧይፍ መካከል ከምትገኝ የተምር ዛፍ እስክትደርስ ድረስ ተጓዝ። እዚያም ሁነና የቁረይሾችን ሁኔታ ተከታተል፣ ስለ ሁኔታቸውም ለማወቅ ሞክር ይላል። አብዱላህ ከተምር ዛፏ እስኪደርስ ድረስ ተጓዘ። የቁረይሽ ቅፍለት በዚያ በኩል ስታልፍም ሙስሊሞች ጥቃት ከፈቱባት። ከሙሽሪኮችም ወገን አምር ኢብኑ አልሐድረሚ ተገደለ። 2 የቁረይሽ ሰዎችም የተማረኩ ሲሆን አራተኛው ሸሽቶ አመለጠ። የመጀመሪያው የበድር ዘመቻ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እና ሶሃባዎቻቸው ከሙሽሪኮች አንጻር የጠበቁትና የገመቱት ነገር መከሰቱ እውን ሆነ። ነቢዩ ሰለላሁ ዐለይሂ ወሰለም መዲና ገብተው ብዙም ሳይረጋጉ በከርዝ ኢብኑ ጃቢር አልፈሕሪ የተመራች የሙሽሪኮች ጦር በመዲና ዳርቻ በሚገኙ የግጦሽ ማሳዎች ላይ ወረራ በማካሄድ የሙስሊሞች የሆኑ የተወሰኑ ግመሎችንና ፍየሎችን ነድቶ ወሰደ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተዘረፉ የሙስሊም ግመሎችንና ፍየሎችን ለማስመለስ ሙሽሪኮቹን ለማሳደድ ወጡ። በአላህ መልእክተኛ የተመራው የሙስሊሙ ጦር ለበድር ቅርብ ከሆነው የሰፍዋን ሸለቆ ድረስ ተጓዘ። ነገር ግን የሙሽሪኮቹ ኃይል ላይ መድረስ ባለመቻላቸው ያላንዳች ውጊያ ወደ ኋላ ተመለሱ። የታላቁ የበድር ጦርነት ምክንያቶች፣ 1. በመካ ይኖሩ የነበሩ ሙስሊሞች ሀብት ንብረታቸውን ተዘርፈው ከሀገራቸው እንዲወጡ በመደረጋቸው። የመካ ቁረይሾች በሙስሊሞች ላይ ጦርነት ያወጁት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢስላማዊ ጥሪያቸውን በይፋ ማድረግ ከጀመሩበት ጊዜ አንስቶ ነበር። ከዚያን ጊዜ ጀምሮ ግፉ ቀጠለ። የሙስሊሞችን ደም ማፍሰስ በድብቅም ይሁን በይፋ ያመኑትን የመካ ሙስሊሞች ቤቶቻቸውን መቀማትና ሀብት ንብረቶቻቸውን በኃይል የግላቸው ማድረግ ጀመሩ። ሙስሊሞችም የአላህን ውዴታ አስበልጠው ከተወለዱባትና ካደጉባት ቀዬ ነፍሶቻቸውን ይዘው ኮበለሉ። ጥለው የኮበለሉት ሀብት ንብረትም በቁረይሾች ቁጥጥር ስር ዋለ። በስደታቸው ወቅትም ሱሐይብን የመሰሉ ሶሃባዎች ወደ መዲና መሰደድ ፈልገው በመታገዳቸው ሙሉ ንብረታቸውን አሳልፈው በመስጠት እንዲለቋቸው እስከ መደራደር ደርሰዋል። 2. ሙሽሪኮች መዲና ድረስ በመምጣት ሙስሊሞችን ማሳደዳቸው። ቁረይሾች መካ ሳሉ በሙስሊሞች ላይ ባደረሱት ግፍና ጭቆና ብቻ በቃን አላሉም። ከስደት በኋላም ቢሆን በእነርሱ ላይ ማሴርና ማነሳሳትን ስራዬ ብለው ተያይዘውታል። በመዲና የሚገኙ ሙስሊሞችን በማጥቃት ንብረቶቻቸውን እንዲዘርፉ እንዲያሸብሯቸውም ጭምር ከሌሎች ሙሽሪኮች ጋር በመተባበር በኩረዝ ኢብኑ ሐባብ አልፈሕሪ የሚመራ ጦር ላኩ። ይህ ጥቃት የመጀመሪያው የበድር ጦርነት በመባል ይታወቃል። ስለሆነም ቁረይሾች ለሙስሊሞች ላሳዩት የከፋ ጥላቻና ሙስሊሞችንና ኢስላምን ለማጥቃት ባደረጉት እንቅስቃሴ ምክንያት የእጃቸውን ዋጋ ማግኘትና መራራ ውጤቱንም መጎንጨት ነበረባቸው። ጥቅሞቻቸውንና የንግድ መስመሮቻቸውን ሙስሊሞች አደጋ ላይ ሊጥሉ እንደሚችሉ ማሳወቁ የሚያስፈልግበት ጊዜ ደረሰ። እስልምና መጠናከሩን፣ መንግስት ያለው መሆኑንና ጥቃትንና ክፋትን ሁሉ መመለስ እንደሚችል ሁሉም ሐቅን የማስፈን ውሸትን የመደምሰስ ኃይል ያለው እጅ እንዳለው ማሳየቱ ግድ ሆነ። 3. ቁረይሾችን ስርዓት ማስያዝና የሙስሊሞችን ሀብት ንብረት ማስመለስ። በሺህ ግመሎች የምትገመትና 40 ሰዎችን የያዘች በአቡ ሱፊያን ኢብኑ ሐርብና አምር ኢብኑ አልዓስ የምትመራ የቁረይሾች ቅፍለት የንግድ ዕቃዎች ይዛ ከሻም ሀገር ወደ መካ መንቀሳቀሷን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሰሙ ጊዜ ሙስሊሞች ለመውጣት አሰቡ። ነቢዩም ሰለላሁ ዐለይሂ ወሰለም ይህች የቁረይሾች የንግድ ቅፍለት እንዳታመልጣችሁ አሏቸው። የተወሰኑ ሰዎች በፍጥነት ለጥሪው ምላሽ ተዘጋጁ። ከፊሎቹ ደግሞ የአላህ መልእክተኛ ለጦርነት አላዘዙንም በሚል መልኩ ተረዱት። ነቢዩ ሰለላሁ ዐለይሂ ወሰለም በማስከተል የሚሳፈር እንስሳ በቅርብ ያለው ሰው ይሳፈርና አብረን እንሂድ አሉ። ወዲያውም የሚሳፈሩትን እንስሳ በቅርብ የሌላቸውን ሰዎች ሳይጠብቁ በአፋጣኝ ቅፍለቷን አስበው ወጡ። በወቅቱ የሙስሊሞች ቁጥር 313 ሰዎች ብቻ ነበር። 140 ምናምን የሚሆኑ ሰዎች ከአንሷር የመዲና ሰዎች ነበሩ። የተቀረው ቁጥር ከሙሃጅሮች ከመካ ወደ መዲና የተሰደዱ ሰዎች ነበር። ሙስሊሞቹ 2 ፈረስና 70 ግመል ብቻ ነበራቸው። የጦርነቱ ታሪክ። ኢብኑ ኢስሐቅ እንዳለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተወሰኑ የረመዳን ወር ቀናት ካለፉ በኋላ ለዚህ ተልእኮ የወጡት ሰኞ ቀን 8 የረመዳን ወር ቀናት ካሳለፉ በኋላ ነበር። አብደላህ ኢብኑ ኡሙ መክቱምን በመዲና ሶላት ላይ፣ አቡ ሉባባን ደግሞ የመዲናን ሁኔታ እንዲቆጣጠርና እንዲያስተዳድር ኃላፊነት ሰጥተው ወጡ። በወቅቱ የሙስሊሞች ቁጥር 313 ሰው ብቻ ነበር። የባንዲራቸው ተሸካሚ የነበረው ሙስዓብ ኢብኑ ዑመይር ሲሆን የበደር ጦርነት የዋለው ጁማ ጠዋት ረመዳን 17ኛው ቀን ላይ ነበር። አቡ ሱፊያን የሙስሊሞችን መውጣት አውቋል። አቡ ሱፊያን እጅግ ንቁና ጠንቃቃ ሰው ነው። ነገሮች ይዘው የሚመጡትን መጨረሻ ይገምታል። ቁረይሾች በሙስሊሞች ላይ የሰሩትን ግፍ ጠንቅቆ ያውቃል። እያደገ ያለውን የሙስሊሞች ኃይል ሁኔታም በቅርቡ ይከታተላል። ከሻም ግዛት ወጥቶ ሂጃዝ ዋናው የአረቢያ ምድር አካባቢ እንደደረሰ የመዲና ሙስሊሞችን ሁኔታ መሰለል ይዟል። ለንግድ ቅፍለቱን ፈርቶ በእነርሱ አካባቢ የሚያልፈውን መንገደኛ ሁሉ የአካባቢውን ሁኔታ ያጠያይቅ ነበር። በመጨረሻም የተወሰኑ መንገደኞች ሙሐመድና ባልደረቦቹ የንግድ ቅፍለት የሆነችውን የመካን ግመሎች ለመከታተል የወጡ ስለመሆናቸው ወሬው ደረሰው። በዚህን ጊዜ የጥንቃቄ እርምጃ ወሰደ። መንገድ ከመቀየሩም ባሻገር በመካ ላሉ ቁረይሾችም የደረሱልኝ መልእክት ላከ። የቁረይሾች መውጣት። አቡ ሱፊያን ወሬውን እንዲነግርለት ደምደም ኢብኑ አምር አልጊፋሪን ቀጠረ። እርሱም አፍንጫው በተቆረጠ ግመል ላይ ሆኖ ኮርቻውን አዙሮ ቀሚሱን ቀዳዶ እንዲህ በማለት እየጮኸ መካ ደረሰ።
እናንተ ቁረይሾች ሆይ፣ ከአቡ ሱፊያን ጋር ያለ ሀብት ንብረታችሁን ሙሐመድና ባልደረቦቹ ሊዘርፉት ወጥተዋል። ልትደርሱለት ግድ ይላችኋል። ድረሱላቸው፣ ድረሱላቸው።
ቁረይሾች ይህን ባወቁ ጊዜ ለንግዳቸው ፈሩ። በፍጥነትም ተሰባሰቡና ቅፍለታቸውን ለማዳን ወጡ። ከእነርሱም ጋር ዋና ዋና አለቆቻቸውና መሪዎቻቸው ነበሩ። ቀንደኛው የኢስላም ጠላት ከነበረው ከአቡ ለሃብ ኢብኑ አብዱል ሙጠሊብ የነቢዩ አጎት በስተቀር ማንም የቀረ አልነበረም። እርሱም ቢሆን በምትኩ አልዓስ ኢብኑ ሒሻም ኢብኑ አልሙጊራን ልኮ ነበረ። በዚሁ ቁረይሾች ለመውጣት ከስምምነት ደረሱ። ሙስሊሞችን እንደሚያዋርዱና በደሞቻቸው እንደሚጫወቱ በማሰብ ደስ እያላቸውና እየፎከሩ ወጡ። አላሁ ሱብሓነሁ ወተዓላ በቅዱስ ቃሉ እንዲህ አለ። ሰይጣንም ሥራዎቻቸውን ለእነርሱ ባሳመረላችሁና ዛሬ ለእናንተ ከሰዎች አሸናፊ የላችሁም እኔም ለእናንተ ረዳት ነኝ ባለ ጊዜም አስታውስ። ሱረቱል አንፋል ምዕራፍ 8 ቁጥር 48። የቁረይሾች የንግድ ቅፍለት ማምለጥ። አቡ ሱፊያን በበኩሉ ተከላካይ የቁረይሽ ጦር ከመካ እስኪመጣለት ድረስ በቦታው ላይ ቆይቶ አልጠበቀም። በራሱ በኩል የቻለውን ሁሉ ጥንቃቄ በማድረግ ማምለጫ ዘዴዎችን አፈላለገ።
በደረሰበት ሁሉ የሙስሊሞችን ሁኔታ ይጠያይቃል፣ ወሬዎችን ያነፈንፋል፣ ይተነትናልም። መጅዲ ኢብኑ ዓምር የተባለ ሰው ባገኘ ጊዜ በዚህ ሰሞን አዲስ ያስተዋልከው ነገር አለን? በማለት ጠየቀው። እርሱም
የማስታውሰው ብዙም ነገር የለኝም። ነገር ግን ሁለት መንገደኞች መጡና ግመሎቻቸውን እዚህ በማሰር ከያዙት ስልቻ ውስጥም ውሃ በመጠጣት ከዚያም ተመልሰው ሄዱ።
አለው። አቡ ሱፊያንም ግመሎቻቸውን አስረው ወደ ነበረበት በመምጣት ከግመሎቹ የቀረውን በጠጥ በማንሳት ሲበትን በውስጡ ደረቅ ፍሬ አገኘ። ከዚያም ወላሂ ይሄ የየስሪብ መኖ ነው አለ። ሁለቱ ሰዎችም የሙሐመድ ወገኖች መሆናቸውን ገመተ። የሙስሊሙ ጦርም እዚህ አካባቢ መሆን አለበት ሲልም አሰበ። ወደ ግመሎቹ ቅፍለትን በመመለስ ወደ ኋላ እንዲመለሱ ካደረገ በኋላ መንገድ በማስቀየር በድርን በግራ በኩል በመተው የባህር ሰርጡን ተከትሎ በመጓዝ ቅፍለቱን ይዞ አመለጠ። የሙሽሪኮች ትዕቢትና በጦርነት አቋም ስለመጽናታቸው። የሙሽሪኮች ጦር በሰፊው በረሃ ላይ እንዲሁም በመካና መዲና መንገድ በሚገኙ ተበታትነው በሰፈሩ ጎሳዎች መካከል እየፎከረና እያቅራራ የጦር ኃይሉንም እያሞጋገሰ አቡ ሱፊያንን ከሙስሊሞች እጅ ለማስጣል በማሰብ ወደፊት ገስግሷል። የአቡ ሱፊያን ቅፍለት ግን ጥቃት ሳያገኛት አምልጣለች። አቡ ሱፊያን ሰላማዊ ሜዳ ላይ መውጣቱንና ከሙስሊሞች ከበባ ማምለጡን በተረዳ ጊዜ ወታደሮቿን አሰባስባ እርሱን ለማዳን እየመጣች ላለችው የቁረይሽ ጦር መልእክት ላከ። አምልጠናልና ተመለሱ በማለት። የአቡ ሱፊያን መልእክተኛም የሙሽሪኮችን ጦር መንገድ ላይ አገኛቸው። የንግድ ቅፍለቶቹ በሰላም ያመለጡ መሆኑንም ነገራቸው። ነገር ግን አቡ ጀህል በትዕቢትና በጉራ እንዲህ አለ።
ወላሂ በደር ሳንደርስና 3 ቀን እዛ ሳንቆይ አንመለስም። ግመሎቻችንን እናርዳለን፣ ምግብ እናበላለን፣ መጠጥ እንጠጣለን፣ ዕውቅ ሴቶችም ይዘፍኑልናል። አረቦች ሁሉ ስለኛ መሄድና መሰብሰብ መስማት አለባቸው። ይህንንም በመስማት እስከ መጨረሻው ይፈሩናል።
ቁረይሾች የአቡ ጀህልን ሐሳብ በመቀበል ተጓዙ። የጎሳ አለቆችም ሰዎች ፈሪዎችና ቦቅቧቆች ይሉናል ብለው በመፍራት ተከተሏቸው። መሹረት አልአክነስ ኢብኑ ሸሪቅን የተከተሉ የበኑ ዙሕራ ሰዎች ሲቀሩ ሌላ ምንም አልተመለሰም ነበር። እርሱም በእነርሱ ውስጥ ተሰሚነት ያለው አለቃ ነበርና ተመለሱ ባላቸው ጊዜ ተመለሱ። የበድር ጦርነት ክስተቶች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የወጡት የቁረይሽን የንግድ ግመሎች ለማግኘት ነበር። ወደ እርሳቸው መንቀሳቀስ ላይ ስለነበረው የቁረይሽ ጦር ግን ምንም የሚያውቁት ነገር አልነበረም። ከመዲና ውጪ ለጦር ዝግጅት ካምፕ ጥለዋል። አማኙን የሙስሊም ጦር ማሰባሰቡ፣ ለመዋጋት አቅማቸው ያልደረሰውንም መለሱ። የሁለቱ ወገኖች ኃይል፣ የሙስሊሞች ኃይል በነቢዩ ሰለላሁ ዐለይሂ ወሰለም የተመራው የሙስሊሙ ጦር ቁጥር 313 ሰው ነበር። ከነኚህም መካከል ሁለት ፈረሰኞች የዙበይር ኢብኑ አልዓዋምና የሚቅዳድ ኢብኑ አምር ፈረሶች ሲሆኑ 70 ግመልም ተራ በተራ ይፈናጠጡ ነበር። አብዱላህ ኢብኑ መስዑድ እንዲህ ይላል፣ በበድር ቀን 3 ሆነን በአንድ ግመል ላይ ተራ በተራ እንሳፈር ነበር። አቡ ሉባባ፣ የአላህ መልእክተኛና አልይ አንድ ግመል ላይ ይቀያየሩ ነበር። የነቢዩ በእግር የመሄድ ተራ በደረሰ ጊዜ እኛ የእርሶን ፋንታ እንሄዳለን የአላህ መልእክተኛ ሆይ አሏቸው። እርሳቸውም እናንተ በጥንካሬ ከኔ የተሻላችሁ አይደላችሁም፣ እኔ ደግሞ ከእናንተ በተሻለ መልኩ ከአጅር የተብቃቃሁ አይደለሁም በማለት መለሱላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሙስሊሞችን ባንዲራ ለሙስዓብ ኢብኑ ዑመይር ሰጡት። ነጭ ባንዲራ ነበር። በአላህ መልእክተኛ እጅም ሁለት ባንዲራዎች ነበሩ። የአላህ መልእክተኛ ዙበይር ኢብኑ አልዓዋምን መዲና ላይ አስተዳዳሪ በማድረግ በግራ በኩል ሚቅዳድ ኢብኑ አስወድን ከታች ደግሞ ቀይስ ኢብኑ አቢ ሰዕሰዓን አደረጉ። የሙሽሪኮች ጦር። ሙሽሪኮች 950 ሰዎችን በጦራቸው ውስጥ ለማሰባሰብ ቻሉ። አብዛኛው ሰው ከቁረይሽ ነበር። 200 ፈረስና የሚሳፍሯቸውና ዋዞቻቸውንና ስንቆቻቸውን የጫኑባቸው በርካታ ግመሎችም ነበሩ። ለሙሽሪኮች አጠቃላይ የሆነ መሪ አልነበራቸውም።
ባይሆን ጎልተው የሚታዩ ሁለት ዋና ዋና ሰዎች ነበሩ። ኡትባህ ኢብኑ ረቢዓና አቡ ጃህል ሲሆኑ ሌሎች በርካታ ታዋቂ የቁረይሽ ሰዎችም ተካተውበታል። የቅኝት ስራዎች። የሙስሊሙ የጦር ኃይሎች በመዲናና በበድር መካከል ያለውን የቅፍለቱን መንገድ ተከተሉ። ርዝመቱ 160 ኪሎ ሜትር ያህል ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከድንገተኛ ጥቃት ለመጠንቀቅና ስላለው አጠቃላይ ሁኔታ መረጃ ለማግኘት ሲሉ ከፊት ለፊታቸው ባለው መንገድ በርካታ ቃኝ ሰዎች ልከዋል። የመጀመሪያው ቃኝ ቡድን ሰበስ ኢብኑ አምረንና አዲይ ኢብኑ አቢ ዘዕባእን የያዘ ሲሆን እነርሱም በድር እስኪደርሱ ድረስ ተጓዙ። እዚያም ከውሃው ምንጭ ቅርብ ከሆነው የተምር ዛፍ ግመሎቻቸውን አሰሩ። ከዚያም ስልቻዎቻቸውን በማውጣት ከውስጡ ውሃ መጠጣት ጀመሩ። እግረ መንገዳቸውንም ወሬ ማዳመጥን ያዙ። አድይና ሰበስ ከአካባቢው ሰዎች የሆኑ ሁለት ልጃገረዶች በውሃ ላይ የተጣሉ አንደኛዋ ለሌላኛዋ ቅፍለቶቹ የሚመጡት ነገ ስለሆነ ለእነርሱ መስራት አለብኝ፣ ከዚያ በኋላ ያንቺን እሰጥሻለሁ ስትላት ሰሙ። ሁለቱ ሰዎች በሰሙት መረጃ ላይ ትንታኔ እያደረጉ መረጃውን ወስደው ለነብዩና ለሶሃባዎቻቸው አቀበሉ። ሁለተኛው ቃኝ ቡድን ከዚያ በኋላ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መረጃ ያሰባስቡ ዘንድ ዓሊይ ኢብኑ አቡ ጣሊብንና ዙበይር ኢብኑ አልዓዋምንና ሰዕድ ኢብኑ አቢ ወቃስን ከተወሰኑ ሰሃባዎች ጋር ወደ በድር ምንጭ የጉድጓዱ ውሃ ላኳቸው። እነርሱም ስለ ቁረይሾች የተወሰነ መረጃን አገኙ። ከበኒ ሐጃጅ የሆነ አገልጋይና የበኒ ልዓስ ኢብኑ ሰዕድ አገልጋይ የነበረው አሪድ አቢ የሳርም ሰለመ። እና ዓሊ ወጣቶቹን ይዘው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ አመጧቸው ለጥያቄ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምም ጠየቋቸው። እነርሱም እኛ ከቁረይሽ ጦር ወገን ነው የመጣነው፣ ስለ አቡ ሱፊያን የምናውቀው ምንም ነገር የለም አሏቸው። ስንት ናቸው በማለት ስለ ቁረይሾች በጠየቋቸውም ጊዜ በጣም ብዙ ናቸው፣ በቁጥር ስንት እንደሆኑ ግን አናውቅም አሉ። ለምግባቸው በአንድ ጊዜ ስንት ግመል ነው የሚያርዱት በማለት ነቢዩ ሰለላሁ ዐለይሂ ወሰለም ጠየቋቸው። አንድ ቀን 9፣ ሌላ ጊዜ ደግሞ 10 በማለት መለሱላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመረጃው በመነሳት የቁረይሽ ጦር ቁጥር በ900 እና 1000 መካከል ሊሆን ይችላል አሉ። ከዚያም ከታላላቅ የቁረይሽ ሰዎች መካከል እነርሱ ውስጥ ማን ማን እንዳለ ጠየቋቸው። ወጣቶቹም ኡትባህ ኢብኑ አቢ ረቢዓህን፣ ሸይባህን፣ አቡል በሕተራ ኢብኑ ሂሻምን፣ ሐኪም ኢብኑ ሒዛምንና የተወሰኑ የቁረይሽ ዋና ዋና የተባሉትን ሰዎች ጠሩ። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ይህች መካ ናት፣ በእርግጥም የማህፀኗን ፍሬ ዘርግፋላችኋለች አሉ። የጦሩ መሪ ለቅኝት ስለመውጣታቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መረጃ ፍለጋ ከአቡበከር ጋር በመሆን ወጡ። አንድ የአረብ ሽማግሌ አገኙና ስለ ቁረይሾች፣ ስለ ሙሐመድና ሶሃባዎች ወሬ እንዳለው ጠየቁት። ሰውየውም ስለ ማንነታችሁ ካልነገራችሁኝ አልነግራችሁም አላቸው። እርሳቸውም ከነገርከን እንነግርሃለን አሉት። ሰውየውም የኔ በእናንተ መሆኑ ነው ሲላቸው እርሳቸውም አዎን አሉ። ሰውየውም እንዲህ አለ፣ ሙሐመድና ሶሃባዎቹ በዚህ በዚህ ቀን የመውጣታቸው ወሬ ደርሶኛል። የነገረኝ ሰው እውነቱን ከሆነ እነርሱ በዚህ ቀን እዚህ እዚህ ቦታ ላይ ናቸው ማለት ነው አለ። ነቢዩና ሶሃባዎቹ አሁን የደረሱበትን ቦታ እየጠቀሰ፣ ቁረይሾች ደግሞ በዚህ በዚህ ቀን ስለመውጣታቸው ወሬ ደርሶኛል። የነገረኝ ሰው እውነቱን ከሆነ እነርሱ ዛሬ እዚህ እዚህ ቦታ ላይ ናቸው በማለት አሁን የቁረይሽ ጦር የሰፈረበትን ቦታ ጠቀሰ። ወሬውን ሲጨርስም በሉ እናንተ እነማን ናችሁ ንገሩኝ በማለት ጠየቃቸው። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እኛ ከውሃ ነን በማለት መልሰውለት ዞር ብለው ሄዱ። ሰውየውም ከኢራቅ ውሃ ነው በማለት እየጠየቀ ነበር። የሙስሊሞቹ አመራሮች መረጃዎች በመተንተን እውነታው ላይ ስለመድረሳቸው የቃኞቹ ቡድን ያመጧቸው መረጃዎች አንድ ላይ ተሰባሰቡ። የወጡላት የቁረይሾች ቅፍለት ማምለጧን ተገነዘቡ። የሙሽሪኮቹ ጦርም ከሙስሊሙ ጦር ፊት ለፊት እንዳለ ተረዱ።
የጠላት ጦር ብዛትም ከ900 እስከ 1000 ሊሆን እንደሚችል፣ ከእነርሱም መካከል ትላልቅ የቁረይሽ ሰዎች እንዳሉ፣ ዝግጅታቸውም የማይናቅ እንደሆነ ደርሰውበታል። ለመሆኑ ሙስሊሞች እነኚህን መረጃዎች ይዘው ምን ያደርጉ ይሆን? በዚህ መልኩ ሁለቱ ወገኖች አንደኛው ስለሌላው ሳያውቅ ሊገናኙ ተቃረቡ። ከዚህ አስፈሪ መገናኘት በኋላ ምን ሊከሰት ይችል ይሆን? በዚህ መልኩ በእስልምና ታሪክ የመጀመሪያው ትልቁ ጦርነት ሊስተናገድ ሰበቦች ተፈጠሩ፣ መንገዶች ተጠረጉ። ጦርነቱ በሐቅና በውሸት መካከል ነበር። አላሁ ሱብሓነሁ ወተዓላ እንዲህ ይላል፣ አላህም ከሁለቱ ጭፍሮች አንደኛዋን እርሷ ለእናንተ ናት ሲል ተስፋ በሰጣችሁ ጊዜ የኃይል ባለቤት ያልሆነችውም ነጋዴይቱ ለእናንተ ልትሆን በወደዳችሁ ጊዜ አላህም በተስፋ ቃላቱ እውነትን ማረጋገጡን ሊገልጽና የከሃዲዎችንም መጨረሻ ሊቆርጥ በሻ ጊዜ የሆነውን አስታውስ። ሱረቱል አንፋል ምዕራፍ 8 ቁጥር 48። ይቀጥላል።